ሌላ Portuguese ነው ሁሉም ሰው የሚያወራው፣ ግን ደግሞ ይሄ ከጥንታዊ ቋንቋዎች ከምዕራብ አፍሪካ ከነበሩት ጋር የተቀላቀለ Portuguese የሚያወሩ የተወሰኑ ሰዎች አሉ። ከተማው ላይ በሞተር ሳይክል ብዙ ሞተር ሳይክሎች አሉ። በዛ መንቀሳቀስ ይቻላል። ታክሲ፣ ቢጫ ታክሲዎች አሉ። በነሱ መሄድ ይቻላል። ባለፈው የአልጄሪያ ስነግራችሁ አልነበረም እንዴት እየቀነስኩ እየቀነስኩ እንደሄድኩ? እዚህም አሁን ለምሳሌ ከሆቴሉ ወደ ኤርፖርት ስመለስ 250 ዶብራ አስከፈሉኝ። ሆቴሉ ያዘጋጀው መኪና ማለት 10 ዩሮ ማለት ነው። ከዛ ግን ብሩን ጨርሼ ነበረ። እዛ ኤርፖርት ስደርስ ያ ዶብራ አልነበረኝማ። ከዛ ተመለሱ አልተባለም። ሲሰረዝ በረራው የሀገሩ ገንዘብ አልነበረኝም። ስለዚህ ሌላ አንድ ሆቴል የነበረን አንዲት ጋቦናዊት ሴት ነበረችና ከእሷ ጋር እህቷ ልትቀበላት ስለመጣች ይዛችሁኝ ወደ ሆቴል መልሱኝ አልኳቸውና ተያይዘን ሄድን። ወጪ አላወጣሁም ማለት ነው። በኋላ በቀጣዩ ቀን ግን ሲሄድ ሳየው ነገሩን የሆቴሉ እንደተበላው ገባኝ። ምክንያቱም ስጠይቅ ታክሲዎቹን ኤርፖርት ስላቸው በ100 ዶብራ አሉ። 100 ዶብራ ማለት 4 ዩሮ ማለት ነው። ከ10 ዩሮ ወደ 4 ዩሮ። ከዛ ሞተረኞች ደግሞ አሉ። ሞተረኛውን ደግሞ ስጠይቀው 30 አለ፣ 30 ላይ በ1 ዩሮ ማለት ነው።
ከ10 ወደ 1።
አዎ፣ ግን በእሱ አልሄድኩም፣ በታክሲዎቹ ነው የሄድኩት። በእርግጥ ሻንጣ ብዙ የለኝም፣ መሄድ እችል ነበር በሞተር ብስክሌት። አዎ፣ እስከ ኤርፖርት ድረስ።
ሞተሩ
አዎ፣ በጣም ጥሩ ነው። እንደዛ መሄድ ይቻላል። ግን የ4 ዩሮን ነው ለማንኛውም የወሰድኩት።
በረራ ኢትዮፒካ ሊንክ።